For a second day, there are fierce battles between Syrian forces and fighters after the Hayat Tahrir al-Sham armed group launched a surprise attack. The violence in the northwestern provinces of Aleppo and Idlib marks the first major escalation in years.
ሀያት ታህሪር አልሻም እና አጋሮቹ መንግስትን ለማስወገድ ጥቃት እንደጀመሩ ተናግረዋል። የአማጽያኑ ኃይሎች ከዓመታት በኋላ በሶሪያ መንግስት ላይ ትልቁን ጥቃት ሲሰነዝሩ ቆይተዋል። የሶሪያ ወታደሮች ከወደቁ በኋላ አብዛኛውን ክፍላተ ሀገራት እና የአሌፖን ከተማ ጨምሮ በአገሪቱ ሰሜናዊ ምዕራብ በኩል ብዙ መሬት ተቆጣጥረዋል። አማጽያኑ በአሁኑ ጊዜ በማዕከላዊ ከተማ ሀማ አቅራቢያ ከወታደሩ ጋር እየተዋጉ ሲሆን የመንግስት ዋና አጋር የሆነችው ሩሲያ ደግሞ የአየር ጥቃት እያካሄደችባቸው ነው። ለመሆኑ በሶሪያ ጦርነት የተፈጠረበት ምክንያት ምንድን ነው? በሰሜን ምዕራብ ሶሪያ ምን እየተከናወነ ነው? ለምንስ አሁን? ውድ የኢትዮስኮፕ ቤተሰቦች እንደምን ከርማችኋል? ይህ ኢትዮስኮፕ ትንታኔያችን ነው። በኢትዮስኮፕ ትንታኔ ሁሌ እንደምናደርገው ሁሉ በዓለም ዳርቻ የተፈጠሩ ክስተቶችን እናያለን፣ ከስር መሰረቱ እንተነትናለን። በዛሬው ትንታኔያችን በሰሜን ምዕራብ ሶሪያ ምን እየተከናወነ እንዳለና ለምንስ አሁን የሚሉትን ጥያቄዎች ይዘን ለጥያቄዎቻችን ምላሽ ለማግኘት የነገሩን ዳራ ከስር መሰረት እናያለን፣ እንዳስሳለን። በአብሮነት ከኛ ጋር እንድትዘልቁ በመጋበዝ ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም like፣ share የደውል ምልክቷንም መጫን እንዳትረሱ እያስታወስን ለዛሬ ወደ ያዝንላችሁ ትንታኔ እናመራለን።
All right. Yumna, please take cover. If you are in a position to do
With Hezbollah. Israel said it would hold Lebanon responsible for failing to disarm militants who violate.
For the first time in 8 years, rebel forces have entered Aleppo, Syria's second largest city, seizing a major road and targeting government offices with car bombs.
የመካከለኛው ምስራቅ ጉዳይ ከቀን ወደ ቀን እየባሰበት ከድጡ ወደ ማጡ እያዘገመ ይገኛል። በወዲህ የጋዛ፣ በወዲያ የሊባኖስ፣ አሁን ደግሞ የሶሪያ ታክሎበት አይከካ አይቦካ ነገር ሆኗል። የገላጋይ ያለ እንዳይባል እንኳን ዓለማችን ችግር ያነሳት ይመስል ሁሉም ጥቅሙን ለማስከበር ጎራውን ለይቶ በማስታጠቅ ነገሩን ማባባስ ይዘዋል። በጋዛና በሊባኖስ እየሆነ እንዳለው ሁሉ በሶሪያም እየሆነ ያለው ይህ ይመስላል። የዚህ ሁሉ መነሻ በ2011 በሶሪያው ፕሬዝደንት በሽር አልአሳድ ላይ የተነሳው ሰላማዊና ዴሞክራሲያዊ ተቃውሞ ወደ አመፅ ተቀይሮ አገሪቱን ያወደመና በክልልና በዓለም ኃያላን መንግስታት ላይ የተመሰረተ መጠነ ሰፊ እርስ በርስ ጦርነት ሆነ። ጦርነቱን ተከትሎ ከግማሽ ሚሊዮን የሚበልጡ ሰዎች የተገደሉ ሲሆን 12 ሚሊዮን የሚሆን ደግሞ ከቤታቸው ለመሸሽ ተገደዋል። ከነዚህም ውስጥ 5 ሚሊዮን ያህሉ በውጭ ሀገር የሚገኙ ስደተኞች ወይም ጥገኝነት ፈላጊዎች ናቸው። አሁን እንደ አዲስ ካገረሸው ከአማጽያኑ ጥቃት በፊት የአሳድ መንግስት በሩሲያ፣ በኢራን እና በሂዝቦላ የሚደገፉ ሚሊሻዎች እርዳታ ከተሞችን እንደገና ከተቆጣጠረ በኋላ ጦርነቱን ውጤታማ በሆነ መንገድ እንዳበቃ ተሰምቶ ነበር። ሆኖም ግን አብዛኛው የአገሪቱ ክፍል ከመንግስት ቀጥተኛ ቁጥጥር ውጭ ነበር። ከነዚህም መካከል በኩርድ መሪነት በዩናይትድ ስቴትስ የሚደገፉ ትጥቅ ያላቸው ቡድኖች ህብረት የሚቆጣጠሯቸው ሰሜናዊና ምስራቃዊ አካባቢ ይገኙበታል። የአማጽያኑ የመጨረሻ ምሽግ የቱርክን ድንበር በሚያዋስነውና ከ4 ሚሊዮን በላይ ህዝብ መኖሪያ በሆነችው በአሌፖና በኢድሊብ ሰሜናዊ ምዕራብ ግዛት ውስጥ የሚገኝ ሲሆን አብዛኞቹ የተፈናቀሉ ናቸው። ሰሜን ምዕራብ ሀያት ታህሪር አልሻም የተባለው የእስልምና ታጣቂ ቡድን የበላይነት አለው። ሆኖ አማጽያን ቡድኖች ማለትም የሶሪያ ብሔራዊ ጦር በመባል የሚታወቀው በቱርክ ወታደሮች ድጋፍ በዚያ ያለውን ክልል ተቆጣጥረዋል። የሶሪያ መንግስት ምንም እንኳን እዚሁ ጥንቅጥ ውስጥ ቢገኝም እና አንዳንድ ታዛቢዎች አሳድ በገመድ ላይ እንቅልፍ ነው ቢሉም ዋና ዋና ድጋፍ ሰጪዎቹ ሩሲያና ኢራን ወታደራዊና ዲፕሎማሲያዊ ጡንቻቸውን በመቀያየጥ አለንልህ እያሉት ይገኛሉ። ከዚህ በፊት አሳድ በ2012 ችግር ውስጥ ከነበረበት ጊዜ በተለየ መልኩ ሳውዲ አረቢያ፣ ዩኤስኤ፣ ዮርዳኖስ እና ኢራቅን ጨምሮ በአካባቢው ያሉ ዋና ዋና ተጫዋቾች የሶሪያን ሉዓላዊነት በይፋ እየደገፉ ነው። ኢራቅም ብትሆን የሶሪያን መንግስት በጦር እንደምትረዳ ተናግራለች። ከኳታር በስተቀር ሁሉም የአረብ አምባሳደሮች ወደ ደማስቆ ተመልሰዋል። እናም አሌፖ በአማጽያን ከወደቀችበት ጊዜ አንስቶ ለሶሪያ ድጋፍ በድጋሚ ማረጋገጫ ሲሰጡ ቆይተዋል። ይህም ግጭቱ የእርስ በርስ ጦርነት ተደርጎ ከነበረበት ጊዜ በጣም የተለየ ነው። በጣሊያን የሚመሩ በርካታ የአውሮፓ ህብረት ሀገሮች አሳድን ምንም እንኳን ለራሳቸው ፍልሰትና የደህንነት ጉዳይ የመተባበር አስፈላጊነት ከሶሪያ ጋር ያላቸውን ትስስር እንደገና እንዲያጤኑ ጥሪ እያቀረቡ ነው። ኤርዶጋንም ቢሆን ከአሳድ ጋር ለመነጋገር እየተማጸነ ነው።
Rebels in western Syria launched on Wednesday their largest offensive against the Assad regime forces in years.
በሺህ ለሚቆጠሩ ዓመታት የንግድ መስመሮችና ግዛት መተላለፊያ የሆነችው አሊፖ በዚህ ጦርነት ወሳኝነቷ ይነገርላታል። አሊፖ ከግጭቱ በፊት 2.3 ሚሊዮን ሰዎች የሚኖሩባት ነበረች። በ2012 አማጽያኑ የከተማዋን ምስራቃዊ ክፍል ያዙና የቡድኑ መናኸሪያ ልትሆን በቃች።
Caught in the crossfire of Syria's civil war, Aleppo is being destroyed.
ከዛም እንደ አውሮፓውያን አቆጣጠር በ2016 በሩሲያ አየር ድብደባ ድጋፍ የመንግስት ኃይሎች ከተማዋን ከበቧት። በተከበበችው ከተማ ላይ የሩሲያ ቦምቦች ውርጅብኝ ይወርድባት ገባ። በተከበበው ከተማ የሚገኙት አማጽያን ረሃቡንና የሩሲያን የሚሳኤልና የቦምብ ውርጅብኝ መቋቋም ስላቃታቸው በዚያኑ ዓመት አሊፖን አሳልፈው ለመንግስት ሰጡ። በነገራችን ላይ የሩሲያ ወታደሮች የገቡበት ሁኔታ በጦርነት ውስጥ አዲስ ምዕራፍ ከፋች ነበር። ይህም አሳድ በያዘው ክልል ውስጥ እንዲቆይ አስችሎታል። በዚህ ዓመት በአሌፖ የእስራኤል የአየር ድብደባና ሌሎችም ኢላማዎችን ጨምሮ የሂዝቦላ የጦር መሳሪያ ማከማቻዎችና የሶሪያ ኃይሎችን መትቷል። እስራኤል መንግስት በአሌፖና በሌሎችም የሶሪያ መንግስት የሚቆጣጠርባቸው አካባቢዎች ላይ የፈጸመውን ጥቃት እምብዛም አይቀበልም። ከአማጽያኖቹ መካከል ሀያል ነው ተብሎ የሚጠራው ለመንግስት የቁም ቅዠት የሆነበት የመጣው ሀያት ታህሪር አልሻም ነው። ለመሆኑ ሀያት ታህሪር አልሻም ማን ነው?
Hayat Tahrir al-Sham traces its beginnings to the Syrian civil war in 2011. However, the group was set up under a different name, Jabhat al-Nusra, as a direct affiliate of Al-Qaeda.
ሀያት ታህሪር አልሻም የሚለውን ስሙን ከማግኘቱ በፊት እንደ አውሮፓውያን አቆጣጠር በ2012 አልኑስራ ግንባር ተብሎ ተቋቋመ ሲሆን በቀጣዩ ዓመት ለአልቃይዳ ታማኝ ለመሆን ቃል ገባ። አልኑስራ ግንባር በፕሬዝደንት አሳድ ላይ ከተመሰረቱት ቡድኖች ሁሉ ይበልጥ ውጤታማና ገዳይ እንደሆነ ተደርጎ ይነገርለት ነበር። ነገር ግን የጂሃዲስት ርዕዮተ ዓለሙ አብዮታዊ ንቅናቄ ሳይሆን የመንቀሳቀሻ ኃይሉ ይመስል ነበር። እናም በወቅቱ የሶሪያ ነጻ ሰራዊት በመባል ከሚታወቀው ዋነኛ የአማጽያን ጥምረት ጋር እንደሚጋጭ ተደርጎ ይታይ ነበር። እንደ ጎርጎሮሳውያኑ አቆጣጠር በ2016 አልኑስራ ከአልቃይዳ ጋር የነበረውን ግንኙነት አፍርሶ ከአንድ ዓመት በኋላ ከሌሎች ወገኖች ጋር ሲዋሃድ ሀያት ታህሪር አልሻም የሚለውን ስም ወሰደ።
Is led by Abu Muhammad al-Jolani, who was a former commander of Jabhat al-Nusra, which is essentially an offshoot of Al-Qaeda.
ይሁን እንጂ የተባበሩት መንግስታት፣ አሜሪካና ሌሎችም በርካታ ሀገሮች ሀያት ታህሪር አልሻምን እንደ አልቃይዳ አባል አድርገው የሚቆጥሩ ሲሆን ብዙውን ጊዜም አልኑስራ ግንባር ብለው ይጠሩታል። የኋላ ኋላ የሀያት ታህሪር አልሻም ዓላማ አሳድን መጨፍለቅና አንድ አይነት የእስልምና አገዛዝ ማቋቋም ነው። ነገር ግን ግጭቱን በከፍተኛ ደረጃ ለማሳደግና የአሳድ ተገዳዳሪ መሆኑን ለማሳወቅ ቢሞክርም እምብዛም ትርጉም ያለው ለውጥ ሊያመጣ አልቻለም። ከ10 ለሚበልጡ ዓመታት የተካሄዱ የእርስ በርስ ጦርነቶችና የውክልና ውጊያዎች ሶሪያን በተለያዩ የቁጥጥር ቀጠና ውስጥ አስገብቷታል። በአሁኑ ጊዜ መንግስት አብዛኞቹን ትላልቅ ከተሞች ጨምሮ ከ60% በላይ የሚሆኑትን የሀገሪቱን ክፍሎች ይቆጣጠራል። ይሁን እንጂ ሁኔታው ሁልጊዜ እንደዚህ አልነበረም። በእርስ በርስ ጦርነት የተቃዋሚዎች ጥንካሬ ከፍተኛ ደረጃ ላይ የደረሰ ሲሆን እናም የእስልምና መንግስት የሶሪያን ክፍሎች ከተቆጣጠረ በኋላ መንግስት አብዛኛውን የሀገሪቱን ክፍል መቆጣጠር አቃተው።
አይሲስ
ነገር ግን የሩሲያ ወታደሮች በቀጥታ ጣልቃ በመግባት አሳድን ለመርዳት በ2015 በኋላ ሁኔታው ተቀየረ። ያም ሆኖ ግን አብዛኛው የሶሪያ ክፍል ከመንግስት ቁጥጥር ውጭ ነው። በሰሜን ምዕራብ እና በሰሜን ምስራቅ የሚገኙ በተባበሩት አረብ ኤሚሬትስ የሚደገፉ የኩርዲሽ የሚመራ ሚሊሻዎች ቁጥጥር ስር ናቸው። የሰሜን ምዕራብ ሶሪያ በተቃዋሚዎች ቁጥጥር ስር ያለው አካባቢ የኢድሊብና አሊፖ አውራጃዎችን የተወሰነ ክፍል ያካተተ ሲሆን ወደ 5 ሚሊዮን የሚጠጋ ህዝብ መኖሪያ ነው። እነዚህ ውስጥ ከግማሽ በላይ የሚሆነው ከሶሪያ ወደ ሌላ ቦታ ተፈናቅለዋል። ምንም እንኳን እስላማዊ መንግስት ወይም አይሲስ በ2019 በሶሪያ የመጨረሻ ክልሉን ቢያጣም በሶሪያ ሰፊ በረሃ ውስጥ እንደሚደበቁና አልፎ አልፎ በመንግስትና ወታደሮች ሲቪሎች ላይ ጥቃት እንደሚያደርሱ ይታወቃል። የሶሪያ መንግስት ኃይሎች ከእጁ ያጣቸውን መሬቶች ለመቆጣጠር ሲሞክር ኢድሊብን ለበርካታ ዓመታት የጦር ሜዳ አድርጓት ነበር። ይሁን እንጂ በ2020 ቱርክና የሩሲያ መንግስት ኢድሊብን ለመመለስ የሚደረገውን ጦርነት ምንም እንኳን ጦርነቱ በአብዛኛው የተካሄደው አልፎ አልፎ ቢሆንም በሁለቱ መንግስት ግፊት የተኩስ አቁም ተደረገ። በጥቅምት ወር የተባበሩት መንግስታት የሶሪያ ልዩ መልእክተኛ ሀያት ታህሪር አልሻም በመንግስት የሚተዳደሩ አካባቢዎች ላይ ከፍተኛ ወረራ እንዳካሄደ ገልጸው ነበር። ሩሲያ በወራት ውስጥ ለመጀመሪያ ጊዜ አየር ድብደባዋ እንደቀጠለች እናም የመንግስቱ ደጋፊ ኃይሎች የበረራ ጥቃትና የጦር ድብደባ በከፍተኛ ፍጥነት እንዳደረጉ ጠኑ ተነግሯል። ረቡዕ ዕለት ሀያት ታህሪር አልሻም እና ተባባሪ ቡድኖች መንግስትና ተባባሪ የኢራን የሚደገፉ ሚሊሻዎችን በሰሜን ምዕራብ እየተባባሰ ነው በማለት በመወንጀል ጥቃት እንደሰነዘሩ ተናግረዋል። ይሁን እንጂ ይህ የሆነው የሶሪያ መንግስትና አጋሮቹ በሌሎች ግጭቶች በተጠመዱበት ወቅት ነበር።
አሳድ በጦርነቱ መጀመሪያ ዓመታት አማጽያኑ ወደ ኋላ እንዲገፉ በመርዳት ረገድ ወሳኝነት የነበረውን የኢራን ድጋፍ ያለውን የሊባኖሱን ቡድን ሂዝቦላን በቅርቡ በሊባኖስ እስራኤል ጥቃት ሲፈጸምበት የእስራኤል ጥቃት ደግሞ በሶሪያ የሚገኙ ኢራናውያንን ወታደራዊ አዛዦችን አስወገዱ። እናም በዚያ ለሚገኙ መንግስት ደጋፊ ሚሊሻዎች የአቅርቦት መስመር ተቋረጠ። ሩሲያም በዩክሬን በተካሄደው ጦርነት ምክንያት ትኩረቷን ወደዛ ሰጠች። በዚህም ምክንያት የእነዚህ ሁሉ ድጋፍ የቀረበት የአሳድ ሰራዊት ለጥቃት ተጋለጠ። ሰኞ ዕለት ከኢራኑ አጋሩ ከመሱድ ፔዜሽኪያን ጋር በተደረገ የስልክ ጥሪ ላይ ለጥቃቱ ዩናይትድ ስቴትስ እና ሌሎች ምዕራባውያን ሀገሮች አካባቢው ካርታ መልሶ ለመሳል እየሞከሩ እንደሆነ በመግለጽ ተወቃሽ አድርገዋል። ፕሬዝደንት አሳድ አማጽያኑን አሸባሪ በማለት ለመጨፍጨፍ ቃል ገብተዋል። ፔዜሽኪያን ኢራን ከሶሪያ መንግስትና ሕዝብ ጎን እንደሚቆሙና የሶሪያ ሉዓላዊነትና የግዛት አቋም ጠብቆ ማቆየት የአካባቢ ስትራቴጂካዊ የማዕዘን ድንጋይ እንደሆነ ጎላ ተደርጎ ሊጻፍ ይገባል ሲሉ ገልጸዋል። የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ሩሲያ በአሌፖ ዙሪያ ያለውን ሁኔታ በሶሪያ ሉዓላዊነት ላይ የተሰነዘረ ጥቃት እንደሆነ አድርገው እንደምትቆጥርና የሶሪያ ባለስልጣናት ወደ አካባቢው ስርዓት እንዲያመጡና ህገ መንግስታዊ ስርዓታቸውን በተሻለ ፍጥነት እንዲመልሱ እርዳታችንን እንሰጣቸዋለን ሲሉ ገልጸዋል።
Какие войска выводятся оттуда, в каком объеме, выводятся ли они и так далее.
የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ የቴህራን ቀጣይነት ያለው ድጋፍ ለፕሬዝደንት በሽር አልአሳድ አረጋግጠዋል። የአሳድን ተቃውሞ የሚቃወሙት ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ፈረንሳይና ጀርመን ሰኞ ዕለት የጋራ መግለጫ አውጥተዋል። በተጨማሪም በ2015 በተመድ የጸጥታ ምክር ቤት ውሳኔ እንደተገለጸው ሶሪያ መሪነቱን ለግጭቱ ፖለቲካዊ መፍትሄ እንዲሰጥ ጠይቀዋል። ያለፈው ቅዳሜ ዕለት የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ የሆኑት ቫንስ ሳቪት አሳድ በፖለቲካዊ ሂደት ለመሳተፍ ፈቃደኛ አለመሆኑንና በሩሲያና በኢራን ያለውን ትምክህት አሁን እየተከሰቱ ያሉ ሁኔታዎችን ፈጥሯል ብለዋል። በተጨማሪም ዩናይትድ ስቴትስ ከዚህ ጥቃት ጋር ምንም ግንኙነት የላትም በማለት አጥብቀው ተናግረዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በዚህ ጊዜ በሶሪያ ውስጥ ያለው ሁኔታ በማንኛውም የውጭ ጣልቃ ገብነት ለማስረዳት መሞከር ስህተት ይሆናል ብለዋል። እናም የሶሪያ መንግስት ከራሱ ህዝብና ከተቃዋሚዎቹ ጋር እንዲታረቅ ጠይቀዋል። የተባበሩት አረብ ኤሚሬትና ሳውዲ አረቢያ ሶሪያንና የሊባኖስ ስደተኞችን እየረዱ ነው። ሶሪያ በወታደራዊ ኃይሎች በሩሲያና በኢራን ጥገኛ ብትሆንም ዓለም አቀፉ ዲፕሎማሲያዊ ድጋፍ ከጣሊያን ወደ ሳውዲ አረቢያ ወደ ቻይና ከፍ ብሏል። ምናልባት አሳድ አሁን ባለው ችግር ውስጥ የሚጫወተው ወሳኝ ሚና ኤርዶጋን ከሱ ጋር ለመገናኘት ያለው ጉጉት ነው። አሳድ ከቱርክ ጋር ለመታረቅ ቀላል መንገድ እንዳይሆን በግልጽ እስከ አሁን ድረስ እነኚህ ጥያቄዎች ተቃውሟል። ኤርዶጋን ግን ሶሪያ ወደ ጠረጴዛ እንድትመጣ ሩሲያን ሲማጸን ቆይቷል። ይህን አለመቀበል የቱርክ ድጋፍ ያላቸው ቡድኖች በሰሜን አሊፖ ኩርዶች እንደገና እንዲሰሩ የገፋፋቸው ይመስላል። የሶሪያ ወታደራዊ ሁኔታ በሩሲያና በኢራን ላይ የተመካ ቢሆንም ዓለም አቀፋዊ ዲፕሎማሲያዊ ድጋፏ ከጣሊያን ከሳውዲ አረቢያ ወደ ቻይና ከፍ ብሏል። ይህም የኋላ ኋላ የሶሪያንና አካባቢውን የወደፊት ዕጣ ፈንታ ይወስናል። ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ ትንተና ዘገባ ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም ለዓለማችን፣ ሰላም ለሀገራችን፣ ሰላም።